ሰላም ለእናንተ ይሁን የአባቴ ብሩካኖች። ዛሬ በውስጥ የሞላውን ቃል ይዤላችሁ ለእናንተ መጥቻለሁ። ኢሳይያስ ምዕራፍ 45 ላይ ያለው ቃል ነው። በዚህ ቃል ልባረካችሁ ስለፈለግኩ ነውና እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገስታትን ወገብ እፈታ ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ብሎ ይጀምራል። እግዚአብሔር ለቀባሁት ካለ እግዚአብሔር ዓላማ ሲኖርባችሁ፣ የእግዚአብሔር ፕሮግራም ሲኖርባችሁ እግዚአብሔር ከቅባት ያስጀምራችኋል። እግዚአብሔር ሲቀባ ደግሞ የሚፈቱ ወገቦች ሰዎችን ያሳልፋል። ስለዚህ እግዚአብሔር ለዓላማው ሲፈልጋችሁ ሲመርጣችሁ የሚያደርገው የመጀመሪያ ቅባቱ ነው። ሁለተኛው ደግሞ በፊታችሁ መቆም የሌለባቸው ሰዎች ወይንም ደግሞ አሕዛቦች ቀኛቸውን እንዲሰጧችሁ እንዲገዙላችሁ ያደርጋል። ሲቀጥል የነገስታት ወገብ፣ ምክንያቱም በምንሄድበት፣ በምንገባበት፣ በምንወጣበት በትልልቅ ስፍራ ስንገኝ የእግዚአብሔር ቅባት በባህሪው ገዢ ስለሆነ ያንን ገዢነት በእኛ ላይ ያስቀምጣል። ያ ገዢነት ደግሞ በህይወታችን ላይ የሚያስፈልገንን ነገር እንዲያደርግ ያደርጋል እና ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል እና ቀጥሎ ተራራውን ትክክል ነው የሚያደርገው። ተራራውን ትክክል ሲያደርግ ደግሞ ቀጥሎ የናስ ደጆች አሉ። ቀጥሎም የብረት መወርወሪያዎች አሉ። እነሱን step ካለፍን በኋላ ወደምንፈልገው በስውር ያለና በጨለማ ያለ ሀብት አለ። እነሱን ይሰጠናል ማለት ነው። ቀኝ እጃችንን የያዘው እግዚአብሔር ከሆነ በምንሄድበት መንገድ ሁሉ እግዚአብሔር ይመራናል። የሐዋርያት ሥራ ምዕራፍ 10 ላይ ቁጥር 38 ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል ቀባው ይልና በጨለማ የተገዙትን እየፈወሰ ሄደ ነው የሚለው። So እግዚአብሔር የሚፈለግበትን በህይወታችን ላይ የሚያስፈልገንን ነገር ለማስጀመር ከቅባቱ ያስጀምረናል። በህይወታችሁ ላይ ዛሬ አንድ በረከት እባርካችኋለሁ። እግዚአብሔር ከቅባት እንዲያስጀምራችሁ፣ ቀጥሎ መገዛት ያለባቸውን ነገሮች እያስገዛ እንዲያስኬድላችሁ በዚህ መንፈስ እባርካችኋለሁ። እግዚአብሔር ቀኝ እጃችሁን የያዛችሁ። እግዚአብሔር ቀኝ እጅ የያዘው ሰው ደግሞ አይወድቅም። ሰው በምትሄዱበት ሁሉ በመግዛት እንድትከናወኑ እግዚአብሔር እንዲያከናውናችሁ ህይወታችሁ እንዲከናወን መንገዳችሁ እንዲከናወን አገልጋዮች ልትኖሩ ትችላላችሁ፣ ነጋዴዎች ልትኖሩ ትችላላችሁ፣ አመራሮች ልትኖሩ ትችላላችሁ። በተለያየ የተሰማራችሁ ሰዎች እግዚአብሔር በዚህ በረከት እንዲባርካችሁ፣ በቅባቱ እንዲባርካችሁ፣ በመንፈሱ በ glory በሽታው እንዲባርካችሁ፣ የእግዚአብሔር አብሮነት የእግዚአብሔር presence በእናንተ ላይ እንዲሆን ባረኳችሁ። በጌታ በኢየሱስ ስም ህይወታችሁ የተባረከ ይሁን። ዘመናችሁ የተባረከ ይሁን። የትኛውም ተራራ ከእናንተ ስር ዝቅ ይበል። የትኛውም መፈታት ያለበት ወገብ ይፈታ። የትኛውም ደግሞ ዝቅ ማለት ያለበት ነገር ዝቅ ይበል። የትኛውም የናስ ደጆች ይቆረጡ። እግዚአብሔር በመንፈስ ቅዱስ ኢየሱስ ክርስቶስን ከሞላ ወይንም ደግሞ ከባረከ ወይንም ከሰጠው በኋላ በጨለማ ያሉትን ለመግዛት የሚያስፈልገው የእግዚአብሔር presence ስለሆነ ቀድሞ ከ presence ኡ የጌታ መንፈስ በእኔ ላይ ነው ከሚለው ቃል ያስጀመረው። የጌታ መንፈስ በእናንተ ላይ እንዲሆን ባረኳችሁ። በየትኛውም አቅጣጫ ላይ የእግዚአብሔር አብሮነት፣ የእግዚአብሔር presence፣ የእግዚአብሔር ሕልውና በህይወታችሁ ላይ ይግዛ። በኢየሱስ ስም ብቻችሁን አትሂዱ፣ ብቻችሁን አትከናወኑ። መከናወን ከእግዚአብሔር ጋር ይሁንላችሁ። ክንውንን ይስጣችሁ። በኢየሱስ ስም የተሰወረ ነገር ይገለጥላችሁ። የተደበቀው ሀብት ይሰጣችሁ። በመንፈሳዊ በስጋዊም በረከት ባረኳችሁ። በየትኛውም አቅጣጫ ነገሮቻችሁ የተገለጠ ይሁን። ስውር ነገር ህይወታችሁን አያያዘው። በጌታ በኢየሱስ ስም ባረኳችሁ።